አትጠቀሙ። ማንም ከማንም አያንስም። ማንም ከማንም አይበልጥም። ስለዚህ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁልኝ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት ቦታ። መቼስ እኔ አዳዲስ መረጃዎችን ሳገኝ ወደ እናንተ share ማድረጌን ወደኋላ አልልም ማለት ነው። ዛሬ ደግሞ ለብዙዎች ሴት ምሳሌ የሆነች የአረብ ሀገሯ ጀግና፣ ከዚህ በፊት በአረብ ሀገር ላይ ብዙ መልካም ነገርን ስታደርግ፣ አገር ላይም ገብታ ብዙ መልካም ነገሮችን ስትሰራ የነበረች፣ እኔ በጣም ማደንቃት ለእኔ ጀግናዬ ናት፣ ለሙ የተንቢ ማለት ነው። ዛሬ በእነ አብርሽ ጉዳይ ምላሽ ሰጥታለች ማለት ነው። ድንቅ የሆነ ንግግር ነው ያደረገችው። በጣም ነው እኔ እስከ መጨረሻው ቪዲዮዋን ሳዳምጠው ነበረ። በጣም ትክክለኛ የሆነ መልስ ነው የሰጠችው። ምንም ይሄ ስህተት ነው የሚባልበት ነገር የለም ከተናገረችው ነገር ውስጥ ማለት ነው። እንግዲህ መነሻው ምንድን ነው? ያው በእነ አብርሽ ዙሪያ በተሰራው በነበረው ግጭት ያው እሷ ሱቋ ድረስ እየሄዱ ለእሷ እሷ ዩቲዩብ የከፈተችላቸው እንግዲህ መስሪያዋ ቦታ እየሄዱ ሳያስቸግሯት አይቀሩም። እና ምንድን ነው እያለች ያለው? ቡታጅራ ላይ ከ30 በላይ ዩቲዩብ ከፍቼ የሰጧቸው አሉ። ነገር ግን የከፈትኩላቸው መልካም ነገር እንዲሰሩበት ነው እያለች ያለው። ይሄ የሚደነቅ ነገር ነው። ሆኖም ግን አሁን እሷን የሆነ እየጠየቋት መሰለኝ፣ ይሄ የምታውቂው ነገር አለ ወይ ምናምን ምናምን፣ እና እኔ ተጠያቂ አይደለሁም ነው እያለች ያለችው። በእርግጥ ልክ ናት። ምክንያቱም አንድ ሰው መልካም ነገር አድርግ ተብሎ ተሰጥቶት መልካም ነገር ማድረግ ካቃተው ስህተቱ ማጋ ነው? እዛ እሷ አሁን አስባ ያደረገችው ነገር የሚደገፍ የሚበረታታ ነው አደለ? ዛሬ እሷ ጥፋተኛ ነሽ እና ጥፋተኛ ነሽ ተብላ ልትወቀስ አይገባም ማለት ነው ለምለም። ሌላው ነገር ደግሞ ምንድን ነው? ለሚያልፍ ቀን የማያልፍን ቃላት አትጠቀሙ ቤተሰብም ቢሆን ያለችው ምንድን ነው? አሁን ላይ እየተደረገው ነገር፣ እየተደረገ ያለው ነገር በእነ አብርሽና ሩታ ጉዳይ ይሄ ነገር እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ስለዚህ ነገሩን ሳናጣራ፣ ሳናረጋግጥ፣ የሆነ እውነተኛውን ነገር ሳንይዝ ክፉ ነገር ባንናገር ጥሩ ነው። ይሄ ሚዲያ የያዘው ነገር ከባድ ነው እያለች ነው ያለው በግልጽ ስንረዳው ማለት ነው። ስለዚህ ልክ ናት። እና አንዳንድ comment አይቼ ለሙ እንዴት አይመለከትሽም፣ ለምንድን ነው አይመለከትም የምትይው ምናምን የሚል አይቻለሁኝ። ልክ እኮ ናት እንዴ፣ አይመለከታትም። ለመልካም ነገር ያደረገችውን ነገር ለመጥፎ ነገር አስባችሁ ይመለከትሃል በግድ ተብሎ ሰው አይወቀስም። እሷ ሰውን የምታበረታታ በጣም ጠንካራ ሴት ናት። እውነት ለመናገር ለሀቅ እንፍረድ ከተባለ በእርግጥ ይመለከተኛል ካለች እንደ ታናናሽ እህት ብትመክር፣ ዝቅ ብላ ይሄ ነገር ስህተት ነው ብትል ይሄ ተገቢ ነው። ይሄንንስ ማናየ ከመውቀሳችን በፊት። ሌላው ለሙዬ በመልእክቷ ምን ብላለች? እነሱ ከ18 ዓመት በላይ አልፏቸዋል። ስለዚህ ልጅ የሚባሉ አይደሉም፣ ራሳቸውን የሚያውቁ ናቸው። አዎ ልክ እኮ ናት። እነሱ ራሳቸውን የሚያደርጉትን ነገር ለራሳ ይጠቅመኛል የሚሉትን ነገር ራሳቸው ያውቃሉ። ስለዚህ ብዙም ጫና ማድረግ አስፈላጊ አይደለም። እና እኔ በስተመጨረሻ ማለት የምፈልገው ስለ ሁሉም ነገር እግዚአብሔር ተጨምሮበት የሩታና የአብርሽ ደስታ ይመልስልን፣ ሁሉንም ነገር ያስተካክልላቸው፣ በመሀላቸው የገባውን ሴጣን ያውጣላቸው ነው ማለት የምፈልገው። እኔ ሌላ ምንም ማለት አልችልም። ይሄ ነው ብዬ ይሄ ነው ይሄ ነው ማለት አልችልም። በእርግጥ የሚደረገው ነገር እየተደረገባቸው ያለው ጫና በጣም ያናድዳል፣ እንደ ሰው ቆመን ስናስበው ማለት ነው። ግን ነገሮቹ እንደሚስተካከሉ ደግሞ እኔ ተስፋ አለኝ። ተስፋ አልቆርጥም። ስለ ሁሉም ነገር እግዚአብሔር ተጨምሮበት ነገር ይስተካከላል። ውዶቼ ተስፋ አትቁረጡ ማለት ነው የምፈልገው። እና ለዛሬ የያዝኩት መረጃ ይህንን ይመስል ነበረ። ከተመቻችሁ like፣ share ማድረጋችሁን አትርሱ። መልካም ጊዜ።